رمضان رمضان كريم رمضان رمضان كريم.
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تبارك وتعالى በዛሬው ደርሳችን ላይ የምናየው አظልም ወይም ደግሞ በደል የሚባለው በሸሪዓችን ምን እንደሆነ እናያለን። ሹእሙስ ምንድን ነው? በየውመል ቂያማ የሚያጋጥመው አንድ ሰው ይህንን ነገር ካደረገስ ምንድን ነው የሚለውን ኢንሻ አላሁ ተዓላ የምናይ ይሆናል። ለሁላችንም ዒብራ እንዲሆነን፣ ለሁላችንም ማስተንተኛ ትምህርት እንዲሆነን ማለት ነው። አላሁ ስብሓነሁ ወተዓላ በተከበረው የቁርአን አንቀጽ በሱረቱ ኒሳእ ላይ ምን ይለናል? ኢነ ላሀ ላ የዝሊሙ ሚስቃለ ዘራህ። አላሁ ስብሓነሁ ወተዓላ የዘራህ ብናኝ ቀድር ያክል እንኳን ቢሆን የሚበድል አይደለም ይለናል። በሱረቱል ፉሲለትም እንዲሁ አላሁ ተዓላ ምን ይለናል? ወማ ረቡከ ቢዘላሚን ሊልዓቢድ፣ ጌታህ ባሪያዎቹን የሚበድል አይደለም ይለናል አላሁ ተባረከ ወተዓላ። እንዲሁም ሙስሊም በዘገቡልን ላይ አላሁ ስብሓነሁ ወተዓላ በሐዲስ አልቁድስይ ላይ ምን ብሏል? ያ ዒባዲ ኢኒ ሐረምቱ ዙልመ ዐላ ነፍሲ ወጀዐልቱሁ በይነኩም ሙሐረመን ፈላ ተዛለሙ ኢላ አኺር ልሐዲስ። ሐዲስ አልቁድስይ ላይ አላሁ ተዓላ ምን ይላል? ያ ዒባዲ፣ እናንተ ባሪያዎቼ ሆይ ይላል፣ ኢኒ ሐረምቱ ዙልመ ዐላ ነፍሲ፣ እኔ በበደል የምገለጽ አይደለሁም ይላል አላሁ ተዓላ። ወጀዐልቱሁ በይነኩም ሙሐረማ፣ በእናንተም መካከል ሐራም አድርጌዋለሁ፣ አንዳችሁ ሌላችሁን መበደልን ሐራም አድርጌዋለሁና ፈላ ተዛለሙ፣ እርስ በርስ እንዳትበዳደሉ ብሎናል አላሁ ተዓላ። ይህንን ሐዲስ፣ ይህንን የተከበረ ሐዲስ የሰለፍ ዑለማዎች በጣም ነበረ የሚያከብሩት። ሐታ ሰይዱና አቡ ኢድሪስ አልኸውላኒ ይህንን ሐዲስ በሚናገሩበት ሰዓት ሱብሓነላህ ለአላሁ ተዓላ ካላቸው ፍራቻና ክብር የተነሳ በጉልበታቸው ይንበረከኩ ነበረ። ኢዘን ሁላችንም በደል የሚባለውን ነገር አላሁ ተባረከ ወተዓላ አይገለጽበትምና እኛም መጠንቀቅ አለብን ማለት ነው። አላህ በዚህ ሐዲስ አልቁድስይ ላይ ኢኒ ሐረምቱ ዙልመ ዐላ ነፍሲ ማለቱ ምን ማለት ነው ይላሉ ዑለማዎች። አይ ተቀደስቱ ዐኒ ዙልም ማለት ነው። ያዕኒ በዙልም አልገለጽም ማለት ነው። ያዕኒ አላሁ ተዓላ እንደምናውቀው የሚያመችበትና ያዕኒ የሚገለጽበትና የማይገለጽበት ባህሪያቶች አሉ። ከማይገለጽባቸው ባህሪያቶች ውስጥ አንዱ ዙልም የሚባለው ነው። ምክንያቱም ዙልም ማለት ወይም ደግሞ በደል ማለት ሙጃወዘቱል ሐድ ነው ይላሉ ዑለማዎች። ያዕኒ ሐድን ማለፍ፣ ከድንበር ማለፍ ነው። ወይም ደግሞ አተሰሩፉ ፊ ሚልኪል ገይሪ ቢማ ላ የርዳ ማለት ነው። ያዕኒ የሌላ በሆነ ንብረት እሱ በማይወደው ነገር ተሰሩፍ ማድረግ ነው ይላሉ። ይህ ዱንያ ላይ ያለው ነገር በሙሉ ደግሞ የአላሁ ተዓላ ሚልክ ነው። ሁሉም እኛም ብንሆን እኛ የምንመልከው ነገር የእኛ ንብረት ነው ብለን ሁሉ የምናስበው ነገር በሙሉ የአላሁ ተባረከ ወተዓላ ነው። ስለዚህ አላሁ ተዓላ በዳይ ነው በመባል የሚገለጽ አይደለም ማለት ነው። አልሙሂም በደል የሚባለው ነገር አላሁ ተዓላ አይገለጽበትም፣ እኛም ተከልክለናል፣ ሐራም ሆኖብናል። ታዲያ ዙልም ሲባል ምን አይነት ነው? ስንት አይነትስ አለ? ዙልም በጣም ብዙ አይነት ነው ይላሉ ዑለማዎች። ላኪን አሸዱሃ ወአክበሩሃ ዐለ ልኢጥላቂ አሽርኩ ቢላሂ ወልኩፍሩ ቢላህ ይላሉ። ከዙልም ወይም ደግሞ ከበደል በጣም ከባዱና ትልቁ፣ ያኒ ከሁሉም የበደል አይነቶች ትልቁ በአላሁ ተዓላ ማጋራት፣ በአላሁ ተዓላ መካድ ነው ይሉናል። ምክንያቱም አላሁ ተዓላ በቁርአን ምን ይለናል? ኢነ ሽርከ ለዙልሙን ዐዚም፣ ሽርክ ትልቅ በደል ነው ይለናል። ኢዘን ሽርክ የሚባለው ወይም ደግሞ ማጋራት፣ ከአላሁ ተዓላ ውጭ ያለን ነገር መገዛት፣ ያኒ የመጨረሻ የሆነ መተናነስ ከአላህ ውጭ ላለ ነገር ይህ ነው ማጋራት የሚባለው፣ ያንን ነገር መገዛት የሚባለው ማለት ነው። ስለዚህ ከዚህ ነገር በጣም ልንጠነቀቅ ይገባናል። እንዲሁም ኩፍር ስንል ሁሉም ሽርክ ኩፍር ነው። ላኪን ሁሉም ኩፍሮች ሽርክ አይደሉም። ያኒ ሁለቱም ቢሆን ከእስልምና ውጭ ነው። ያኒ አንድ ሰው ካፊር ነው ከተባለ ወይ አንድ ሰው ሙሽሪክ ነው ከተባለ ከእስልምና ውጭ ነው ያለው ማለት ነው። ላኪን ሽርክ ሲባል ማጋራት ነው፣ ከአላህ ውጭ ሌላን ነገር ማጋራት ነው። ወይም ደግሞ አላህን ሳይገዛ ሌላን ነገር መገዛት ማለት ነው። አማ ኩፍር የሚባለው ግን ከአላህ ውጭ ያለን ነገር ሳይገዛ በተለያዩ ኩፍር በሆኑ እምነቶች ምክንያት ወይም ደግሞ ኩፍር የሆነን ንግግር በመናገር ምክንያት ወይም ደግሞ ኩፍር የሆነን ድርጊት በመስራት ምክንያት ከእስልምና በመውጣት ሊሆን ይችላል አንድ ሰው ከእስልምና ወጥቷል የሚባለው። ለዚህም አላሁ ተዓላ በቁርአን ምን ብሎናል? ወልካፊሩነ ሁሙ ዛሊሙን፣ ካፊሮች እነሱ ናቸው በዳዮች ይለናል አላሁ ተዓላ። أي الكاملون في الظلم፣ يعني የበደልን ጫፉን የፈጸሙት እነዚህ ካፊሮች ናቸው ይለናል አላሁ ተዓላ። ምክንያቱም ከወንጀሎች በሙሉ ትልቁን ወንጀል የሰሩ ስለሆነ ማለት ነው። አላሁ ተባረከ ወተዓላም በቁርአን ምን ብሎናል? ወሰየዕለሙ ለዚነ ዘለሙ አየ ሙንቀለቢን የንቀሊቡን፣ እነዛ የበደሉ ሰዎች መጨረሻቸው ምን እንደሚሆን ያውቃሉ፣ ያኒ ወደፊት ያያሉ በማለት አላሁ ተዓላ ዙልም የሚባለው በጣም ከባድ መሆኑን ይነግረናል። እንዲሁም ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? አዙልሙ ዙሉማቱን የውመል ቂያማህ፣ በደል በየውመል ቂያማ ጨለማ ሆኖ ነው የሚመጣው። ስለዚህ ያኒ ጨለማ ሆኖ ነው የሚመጣው ሲባል ሰውየው በዚህ ዱንያ ላይ በመዘለሙ ምክንያት፣ ሰውን በመበደሉ ምክንያት በየውመል ቂያማ የሚያስከፋው የሆነ ነገር ያጋጥመዋል ማለት ነው። ወሚን ዙልም አክሉ አምዋል ናሲ ቢልባጢል፣ ከዙልም ውስጥም እንዲሁ ትልቁ ኩፍር ነው ብለናል። ሌላም ዙልም ምን ይገኛል ወይም ደግሞ በደል ይገኛል? የሰውን ገንዘብ በባጢል በበደል መብላት ማለት ነው። ሙስሊም በዘገቡት ሐዲስ ላይ ነቢያችን ዓለይሂ ሰላቱ ወሰላም አንድ የሰሓባዎቻቸውን እንዲህ ብለው ጠየቁ። አተድሩነ መኒል ሙፍሊስ፣ ሙፍሊስ ማለት ማን እንደሆነ ታውቃላችሁን? አሏቸው። ያኒ ድሃ የሚባለው ምንም የሌለው የሚባለው ሰው ማን እንደሆነ ታውቃላችሁን? አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቃሉ ሰሓባዎች ምን አሏቸው? ያ ረሱላላህ አልሙፍሊሱ መን ላ ዲርሀመ ለሁ ወላ መታዕ፣ አንቱ የአላህ መልእክተኛ ሆይ ሙፍሊስ እኮ ዲርሃም የሌለው ያኒ ገንዘብ የሌለው እንዲሁም ቁሳቁስም የሌለው ሰው ነው አሏቸው። ፈቃል ነቢዩም ዓለይሂ ሰላቱ ወሰላም ምን አሏቸው? ኢነል ሙፍሊሰ ሚን ኡመቲ፣ ከኔ ኡመቶች ውስጥ ሙፍሊስ ማለት ደሃ ማለት ማን ነው አሉ። መን የእቲ የውመል ቂያማ ቢሶላቲን ወዘካቲን ወሐጅን ወስያም፣ የውመል ቂያማ ይመጣል፣ ሶላት አለው፣ ዘካም አውጥቷል፣ ሐጅን ፈጽሟል፣ እንዲሁም ጾሙን በትክክል ጾሟል። ፈየእቲ ወቀድ ሸተመ ሃዛ፣ ላኪን እነዚህን ዒባዳዎችን ቢሰራም አንድን ሰው ሰድቧል። ወአኸዘ ማለ ሃዛ፣ በአንድ በኩል ደግሞ የሌላን ሰው ገንዘብ ወስዷል። ወነበሸ ዐን ዒርድ ሃዛ፣ በሌላ በኩል ደግሞ የአንዳንድን ሰው ክብር አጉድፏል። ወደረበ ሃዛ፣ በሌላ በኩል አንድን ሰው መጥቷል። ወሰፈከ ደመ ሃዛ፣ የአንድን ሰው ሩሕ ወይም ደግሞ ነፍሱን ያለ ሐቅ አውጥቷል። ያኒ መልካምን እንደሰራው ሁሉ በሌላ በኩል በጣም ብዙ መጥፎ ስራዎችን ሰርቷል። ፈዩእኸዙ ሊሃዛ ሚን ሐሰናቲሂ ወሊሃዛ ሚን ሐሰናቲሂ። ታዲያ እነዚህ ለበደላቸው ሰዎች ከሐሰናው እየተወሰደ ይሰጣል፣ ለዚህም እየተወሰደ ይሰጣል። ፈኢን ፈንየት ሐሰናቱሁ ቀብለ አን የቅድየ ማ ዐለይሂ፣ ታዲያ ያለበትን ነገር ወይም ደግሞ ያለበትን በደል ከመሙላቱ በፊት የእሱ ሐሰና ከጠፋበት ኡኺዘ ሚን ኸጣያሁም፣ ከነሱ ወንጀል ይወሰድና ፈጦሪሐ ዐለይህ፣ እሱ ላይ ይደረግበታል። ሱመ ጦሪሐ ፊናር፣ ከዛም ያ ሰው ምንም የሌለው ሆኖ ወንጀል ብቻ ያለው ሆኖ ጀሃነም ይገባል። ይህ ሰው ነው ከኔ ኡመት ውስጥ ሙፍሊስ ማለት ደሃ ማለት በማለት ነቢዩ ዓለይሂ ሰላቱ ወሰላም ይነግሩናል። ስለዚህ የሰውን ገንዘብ በባጢል መብላት በጣም ከባድ መሆኑን አውቀን ልንጠነቀቅ ይገባናል። የሰውን ገንዘብ በባጢል መብላት ሲባል የግዴታ ሂዶ ገንዘቡን መንጠቅ ብቻ አይደለም። በንግድ ላይ ማጭበርበርም አንድ ነው። ወይም ደግሞ በሌሎች ነገራቶች የሰውን ገንዘብ በሆነ ምክንያት ሸሪዓ በማይፈቅድልን አይነት መልኩ ወደኛ ማስገባትም እንዲሁ በደል ነው። ወቀድ ሰሐ ፊል ሐዲስ፣ በሐዲስም መጥቶልናል። إن رجالا يتخوضون في مال الله بغير حق فلهم النار يوم القيامة። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ቡኻሪ በዘገቡት ሐዲስ ላይ إن رجالا ሰዎች። ከዚህ ጋር ተያይዞ የተበደለ ሰው ዱዓ ተቀባይነት እንዳለውና ምንም ወደኋላ የማይል ለመሆኑ በጣም ብዙ የተከሰቱ ክስተቶች አሉ። ከነዛ ክስተቶች ውስጥ የተወሰኑትን ኢንሻአላሁ ተባረከ ወተዓላ ካፍታ ረፍት በኋላ ተመልሰን የምናያቸው ይሆናል።
رمضان رمضان كريم رمضان رمضان كريم።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። እያየን ያለነው የተበደለ ሰው ዱዓው ተቀባይነት እንዳለውና ተመላሽ እንደማይሆን እየተነጋገርን ነበር ያቆምነው። ከዚህ ጋር ተያይዞ ከሚወሩ በጣም ብዙ ቂሳዎች ውስጥ ዑለማዎች ከሚጠቅሷቸው ማለት ነው ምን ይገኛል? يحكى أن امرأة صالحة كانت لها دار بجوار قصر الملك። አንዲት ሷሊሕ የሆነች ሴት ነበረች ይላሉ። ቤቷ ከአንድ ንጉስ ከቤተ መንግስቱ ጥግ ነበረ ቤቷ የነበረው። وكانت هذه الدار تشين ذلك القصر፣ ላኪን የዝች ሷሊሕ የሆነች ሴት ቤቷ ከዛ ቀስር ወይም ደግሞ ከዛ ቤተ መንግስት አንጻር ሲታይ በጣም ዝቅ ያለ ነውና የዛን የቤተ መንግስቱን ውበት ይቀንሰው ነበረ። እናም وكلما رام الملك أي طلب منها أن تبيع الدار أبت أن تبيعها منه። ታዲያ ይህ ንጉስ ሁሌም እሷን ቤቷን እንድትሸጥለት ይጠይቃታል። ምክንያቱም ያንን አፍርሶ በጣም ቀስር ወይም ደግሞ የእሱ ቤተ መንግስት እንዲያምርለት ይፈልጋልና። እሷ ግን እምቢ አለችው። ታዲያ ከዕለታት አንድ ቀን እሷ ወደ ሆነ ጉዞ ወጣች። እሷ በወጣችበት ሰዓት أمر الملك بهدم الدار፣ የእሷን ቤት እንዲፈርስ አዘዘ። فلما جاءت المرأة من السفر፣ ታዲያ ይህች ሴት ከሰፈር ከሄደችበት ቦታ ስትመለስ ቤቷ ፈርሶ አየችው። قالت من هدم داري፣ ቤቴ ማን ያፈረሰው ብላ ስትጠይቅ قيل لها الملك፣ ንጉሱ ነው ያፈረሰው ተባለች። የዚህ ጊዜ فرفعت طرفها ويدها إلى السماء፣ ዓይኗንና እጇን ወደ ሰማይ አነሳች ዱዓ ለማድረግ፣ ምክንያቱም የዱዓ ቂብላ ሰማይ ነችና። እናም እንዲህ ብላ ዱዓ አደረገች። إلهي ومولاي رب العالمين፣ ጌታዬ ሆይ የዓለማት ጌታ የሆንከው፣ أنا الضعيفة وأنت القاهر፣ እኔ ደካማ ነኝ፣ አንተ ደግሞ ዛሊሞችን በዳዮችን የምትቆጣጠር የሆንክ ጌታ ነህ። للضعيف معين፣ ለደካማዎችም አጋዥ ነህ። وللمظلوم ناصر፣ ለተበደሉትም ነስር የምትሰጣቸው ነህ በማለት እጇን ዘርግታ ዱዓ አደረገች። ከዛም ቁጭ አለች። እዛው ከነበረችበት ቦታ ወይም ደግሞ ቤቷ ከፈረሰበት ቦታ ላይ ተቀመጠች። ከትንሽ ጊዜ በኋላ ኸረጀ ልመሊኩ ፊ መውኪቢሂ፣ ያው ንጉስ በሚወጣበት ሰዓት ብቻውን አይወጣም፣ ከአብሮ ከአጃቢዎቹ ጋር ነበርና የሚወጣው፣ ከአጃቢዎቹ ጋር ወጣ። ፈለማ ነዘረ ኢለይሃ፣ ታዲያ እሷን ይህችን ሴት ሲያያት ቃለ ለሃ ማ ተንተዚሪን፣ ምንድነው የምትጠብቂው አላት። እሷም ምን አለችው? አንተዚሩ ኸራበ ቀስሪከ፣ ያንተ ቤተ መንግስትን መፍረስ ነው የምጠባበቀው ቁጭ ብዬ አለችው። ሱብሓነላህ። ምክንያቱም ዱዓ አድርጋለች፣ የተበደለች ነች። ዱዓዋ ደግሞ ተቀባይነት እንደሚኖረው ጥርጥር አልነበራትም። ይህንን ስትለው ፈሀዘአ ቢቀውሊሃ ወዳሒከ ሚንሃ፣ በንግግሯ በጣም ቀለደባትና ሳቀ። ልክ ለይል በሚሆንበት ሰዓት ስብሓነላህ ኹሲፈ ቢሂ ወቢቀስሪህ፣ እሱም ያ ቤተ መንግስቱም እንዳለ መሬት ተከፍታ ዋጠቻቸው። ከዛም እሱ ያለበት ቀስር የተወሰነ ግድግዳው ቀርቶ ነበረና ከግድግዳው ላይ የተወሰኑ የግጥም ቤቶች ተጽፈው ተገኙ። ምን የሚል የግጥም ቤት ነበረ? أتهزأ بالدعاء وتزدريه وما يدريك ما صنع الدعاء። ምን ይላል? أتهزأ بالدعاء وتزدريه፣ በዱዓ ላይ ነው እንዴ የምትቀልደው የምታሸፈው? وما يدريك ما صنع الدعاء፣ ዱዓእ ምን እንደሚሰራ አታቅምና ነው። سهام الليل لا تخطي ولكن لها أمد وللأمد انقضاء። የለይል ቀስቶች እኮ አይስቱም። يعني በለይል የተደረገ ዱዓ አላሁ ተዓላ ይቀበለዋል። ولكن لها أمد፣ ላኪን ተቀባይነት እስኪኖራት ድረስ ጊዜ አለው። وللأمد انقضاء፣ ጊዜዎች ደግሞ አላቂዎች ናቸው። يعني ያ ዱዓ ዝሮ ዝሮ ቢዘገይም መድረሱ አይቀርም። وقد شاء الإله بما تراه فما للملك عندكم بقاء። አሁን የምታዩትን ነገርም ጌታችሁ ፈልጓልና እንዲከሰት ሽቷልና ተከስቷል። فما للملك عندكم بقاء፣ በዱንያ ላይ ያለ ሙልክ በዱንያ ላይ ያለ ስልጣን ቀሪ አይደለምና የሚል የግጥም ቤት ተጽፎ ተገኘ ይላሉ ዑለማዎች። ታዲያ ይህን ያክል ነው የተበደለ ሰው ዱዓ ተቀባይነቱ። وكان يزيد بن حكيم يقول ما هبت أحدا قط هيبة رجلا ظلمته። እንዲሁም የዚድ ብኑ ሐኪም ምን ይሉ ነበር? ما هبت أحدا قط፣ እኔ እኮ ማንንም ሰው ሀይባ አልሰጠውም ወይም ደግሞ አልፈራውም፣ هيبة رجلا ظلمته፣ ከበደልኩት ሰው የበለጠ፣ يعني የምበድለውን ሰው የምፈራው ያክል ሌላን ሰው አልፈራም። وأنا أعلم أنه لا ناصر له إلا الله፣ ምክንያቱም እኔ አውቃለሁ የተበዳይን ሰው በደሉን የሚመልስና ነስር የሚሰጠው አላሁ ተዓላ ብቻ ነውና። يقول لي حسبي الله፣ እና ያ የምበድለው ሰው ሐስቢ አላህ የሚለኝ ከሆነ እንደሱ የምፈራው ሰው የለም ይላሉ። ምክንያቱም የተበዳይ ሰው ዱዓ ተቀባይነት ያለው ነውና። እነዛ በዳዮች ደግሞ በየውመል ቂያማ በጣም ከባድ የሆነ ቅጣት ነው የሚጠብቃቸው። አደለም በየውመል ቂያማ፣ አላሁ ተዓላ በዱንያም ላይ እያሉ ቅጣታቸውንም አንዳንዶቹን ያስቀድምና ይቀጣቸዋል። ከዚህ ጋር የተያያዘ ዑለማዎች የሚያወሱት አንድ ቂሷ አለ። ምን ይላሉ? كان رجل من بني إسرائيل على ساحل البحر። አንዴ የበኑ ኢስራኤል የሆነ ሰው፣ ከነቢዩላህ ያዕቁብ ጎሳዎች ወይም ደግሞ ዘሮች ውስጥ የሆነ ሰው ማለት ነው። አንዴ ከባሕር ዳርቻ ላይ ሆኖ ነበረ። እናም እዛ ባህር ዳርቻ ላይ ቁጭ ብሎ እያለ رأى رجلا وهو ينادي بأعلى صوته፣ አንድ ሰው በጣም ከፍተኛ በሆነ ድምፅ እየተጣራ ሰማው። ያ የሚጣራው ሰው ምን ይላል? ألا من رآني فلا يظلمن أحدا፣ ልክ አዋጅ እያለ ማለት ነው። እኔን ያየ ሰው እዚህ በኋላ ማንንም እንዳይበድል እያለ እየተጣራ ሰማው። ታዲያ ይህ የተቀመጠው ሰው ምን ይላል? فدنوت منه፣ ወደዚህ ሰው ጠጋ አልኩና وقلت له አልኩት፣ يا عبد الله ما خبرك፣ አንተ የአላህ ባሪያ ሆይ ምንድነው ነገርህ? ለምንድነው እንዲህ ብለህ የምትናገረው? እኔን ያየ ሰው ማንንም አይበድል የምትለው ለምንድን ነው ሲለው፣ قال እሱም ምን አለ? إني كنت شرطيا፣ እኔ እዚህ አካባቢ ጠባቂ ነበርኩኝ። فجئت يوما إلى هذا الساحل፣ ታዲያ አንድ ቀን ወደዚህ ወደ ባሕር ዳርቻ መጣሁኝ። فرأيت صيادا قد صاد سمكة፣ አንድ አሳ አስጋሪ አንዲትን አሳ አስግሮ አጥምዶ አየሁት። فسألته أن يعطيني إياها فأبى፣ ታዲያ ይህ ያጠመደውን አሳ እንዲሰጠኝ ስጠይቀው እሱ እምቢ አለ። فسألته أن يبيعها لي فأبى፣ ከዛም እንዲሸጥልኝ ጠየቅኩት፣ እሱም እምቢ አለኝ። فضربت رأسه بسوطي፣ የዛኔ በጣም ተናደድኩና ራሱን በያዝኩት በትር መታሁትና وأخذتها منه قهرا ومضيت بها፣ በግድ ያችን አሳ ቀማሁትና ይዣት ሄድኩኝ። فبينما أنا حاملها إذ عضت السمكة على إبهامي። ታዲያ ይዣት እየሄድኩ እያለ ያ ያጠመደው አሳ አውራ ጣቴን ነከሰኝ። فأردت أن أخلص إبهامي منها فلم أقدر። ታዲያ ያ አውራ ጣቴን ላስለቅቅ ፈለግኩኝ፣ ላኪን አልቻልኩም። በጣም ያዘኝ አሳው፣ ንክሻው ከባድ ነበርና። فجئت إلى أولادي فلم يستطيعوا تخليص إبهامي إلا بعد تعب شديد። ከዛም ወደ ልጆቼ መጣሁና ያንን የነከሰውን ንክሳቱን ለማስለቀቅ በጣም ጣርን። በጣም ከለፋም በኋላ እንጂ አልለቀቀልንም ነበር። فأصبح إبهامي وقد ورم وانتفخ። ከዛም ከጊዜ በኋላ አውራጣቴ እብጠት ማምጣት ጀመረ። ከዛም ከአሳው ንክሻ ምክንያት የተወሰነ ክፍት ክፍት ቦታ መታየት ጀመረ። فذهبت إلى طبيب፣ ከዛም ወደ አንድ ሐኪም ጋር ሄድኩና ያንን አውራጣቴን አሳየሁት። فلما نظر إلى إبهامي قال لي هذه آكلة። ልክ አውራጣቴን ሲያየው ይህ آكلة የተባለው በሽታ ነው፣ يعني غرغرينا የምንለው ወይም ደግሞ gangrene የምንለው በሽታ ማለት ነው። እና ያ ነውና በሽታህ وإن لم تقطع إبهامك هلكت፣ ይህንን አውራጣትህን ካልቆረጥከው ትሞታለህ በዚህ በሽታ አለኝ። فقطعت إبهامي፣ ከዛም አውራጣቴ እንዲቆረጥ አደረግኩኝ። ከዛም ከጊዜ በኋላ ደግሞ ضربت على يدي فلم أطق النوم من شدة الألم፣ እጄን የሆነ ነገር መታኝና በጣም ህመሙ አስቸገረኝ፣ እዛው እጅ ላይ ማለት ነው። ከተወሰነ ጊዜ በኋላም አሁን ወደ ሐኪም ጋር ሲሄድ قيل لي اقطع كفك፣ ከፍህን ቆረጥ ተባልኩኝ። يعني ከዚህ በኋላ ከአንጓው በኋላ ያለውን እንድቆርጥ ታዘዝኩኝ። فقطعته፣ ቆረጥኩት ይህንንም እጄን። لكن በሽታው በዚህ አላቆመልኝም። وانتشر الألم إلى الساعد፣ ወደ ساعد ወይም ደግሞ ወደ ክንዴ ያ በሽታ ተላለፈ። وآلمني፣ በጣምም አመመኝ። وجعلت أستغيث፣ በጣም ሰውን يعني እስቲጋሳ መጠየቅ ጀመርኩኝ። እገዙኝ፣ ምን ላድርገው እያልኩኝ ብዙ ሰዎች ጋር ሄድኩኝ። فقيل لي اقطعها من المرفق፣ በቃ ከሚርፈቅህ ቁረጠው፣ يعني ከዚህ ከክርንህ ውዱእ ስናደርግ ከምናደርሰው ቦታ ማለት ነው። ከዛ ቁረጠው ተባልኩኝ። فقطعتها፣ አሁንም እዛ ቆረጥኩት። لكن فانتشر الألم إلى الكتف፣ በሽታው እዛ ላይ አላቆመም፣ ወደ ትከሻዬ በሽታው በጣም ተንሰራፋ። فسئلت ما سبب ألمك፣ ከዛም ተጠየቅኩኝ ለምንድን ነው ይህ በሽታ ሲጀመር መጀመሪያ ላይ የያዘህ ተባልኩኝ። فذكرت هذه القصة፣ ይህንንም ቂሷ ለሰዎች ጠቀስኩላቸው። فقيل لي፣ እናም አሉኝ لو كنت رجعت أول الأمر إلى صاحبها فاستحللت منه واسترضيته لعله يسامحك። እንደው ከመጀመሪያ ይህንን ሁሉ ከማረግህ በፊት ወደዛ አሳዋን ወደ ቀማኸው ሰው ብትሄድና ያ የቀማኸውን ነገር በጉልበት የወሰድክበትን ነገር ሐላል ብታስደርግ ኖሮ እሱ እኮ አውፍ ይልህ ይሆናል፣ በሽታህም እዚህ ደረጃ ላይ አይደርስም ነበር በማለት ሲነግሩት ከከቲፉ ያኒ ከትከሻው አልፎ ወደ ሰውነቱ ከመሄዱ በፊት ቶሎ ብሎ ወደዛ ሰው ሄደ። እናም ከሄድኩ በኋላ ይላል ይህ ሰው ሲናገር ታሪኩን፣ ፈበቂቱ አብሐሱ ዐን ሰያዲ ሐታ ወጀድቱሁ፣ በጣም ብዙ ፍለጋ አደረግኩኝ። ከብዙ ፍለጋ በኋላም ያ አሳ አስጋሪውን አገኘሁት። ፈወቃዕቱ ዐላ ቀደመይህ ኡቀቢሉሁማ ወአብኪ ወአስአሉሁ ልዓፍወ፣ ከዛም እግሮቹ ጋር ወድቄ እግሩን እየሳምኩኝ ዐውፍ እንዲለኝ ለመንኩት። ፈቃለ ሊ መን አንት፣ ያ አሳ አስጋሪ ማነህ አንተ አለኝ። ፈቀሰስቱ ዐለይህ ልቂሰተ ወረአ የዲ ልመቅጡዐ፣ ከዛም ያ የተከሰተውን ቂሳ ሁሉ ታሪክ ሁሉ ነገርኩት። ያ የተቆረጠውንም እጄ አየ። ፈበካ ሒነ ረአሃ፣ ያየውም ጊዜ እጄ መቆረጡን አለቀሰ። ወቃል ያ አኺ ቀድ አሕለልቱከ ሚንሃ፣ ወንድሜ ሆይ የዛኔ የወሰድክብኝ ነገር ሐላል አድርጌሃለው፣ ዐውፍ ብዬሃለው አለ።
فقلت له እናም አልኩት፣ يا سيدي سألتك بالله هل كنت دعوت علي لما أخذتها منك? ሰይዴ ሆይ የዛን በአላህ እጠይቅሃለሁ፣ የዛኔ በግድ ያንን ነገር በጉልበቴ ተጠቅሜ አሳውን ስወስድብህ ዱዓ አድርገህብኝ ነበርን አልኩት። قال نعم አዎ አለኝ። قلت እንዲህ ብዬ ዱዓ አድርጌ ነበር፣ اللهم هذا يقوى علي بقوته على ضعفي فأخذ مني سمكتي فأرني فيه قدرتك። እንዲህ ብዬ ዱዓ አድርጌ ነበር አለኝ። አላህ ሆይ ይህ ሰው ጉልበቱን ተማምኖ እኔ ደካማ ስለሆንኩኝ በጉልበቱ ተማምኖ ይህችን አሳ ወስዶብኛልና ያንተን ችሎታ በዚህ ሰው ላይ አሳየኝ ብዬ ዱዓ አድርጌ ነበር ብሎ ነገረኝ። ለዚህም ነው አሁን እየዞርኩኝ እኔን ያየ ሰው ሰውን አይበድል እያልኩኝ የምጣራው በማለት ነገረው ይሉናል ዑለማዎች። ታዲያ ሰውን መበደል በአኼራ ብቻ ሳይሆን በዱንያም ቅጣቱ ሊመጣበት ይችላል። ከዙልም ውስጥም እንዲሁ ምን ይገኛል? የየቲሞችን ገንዘብ መብላት ይገኛል። አላሁ ተዓላ በቁርአን እንዳለው إن الذين يأكلون أموال اليتامى ظلما إنما يأكلون في بطونهم نارا وسيصلون سعيرا። እነዛ የየቲም ገንዘቦችን በዙልም የሚመገቡ የሆኑ ሰዎች በሆዶቻቸው ላይ እየበሉ ያሉት ነገር እሳት ነው ይለናል። በየውመል ቂያማም ጀሀነም የሚገቡ ናቸው። አሱድይ ረሒመሁላህ ምን ይላሉ? يحشر آكل مال اليتيم ظلما፣ የየቲም ገንዘብን በበደል የበላ ሰው የውመል ቂያማ ሐሽር ሲደረግ ሲነዳ ወደ ሒሳብ ቦታ በምን አይነት መልኩ ነው አሉ። ولهب النار يخرج من فيه ومسامعه وأنفه وعينه፣ የእሳት ነበልባል ከአፉ በመስሚያው በጆሮው በአፍንጫውና በዐይኑ እየወጣ ነው ሐሽር የሚደረገው የሚነዳው ይላሉ። ومن رآه عرف أنه أكل مال اليتيم፣ ይህንን ሰው ያየ የየቲም ገንዘብን የበላ መሆኑን ያውቃል። በየውመል ቂያማ ኸልቁ በሙሉ ወደ ሒሳብ ሲነዳ በዚህ አይነት መልኩ እሱ እየሄደ አላሁ ተዓላ ኸልቆቹ ዘንድ እንዲዋረድ ያደርገዋል። እናም ይህንንም መጠንቀቅ አለብን። ሌላም ከዙልም የሚቆጠረው አንድ ሰው ካበደረን ገንዘብ ወይም ደግሞ ገንዘቡን ከሰጠን መክፈል እየቻለን ማዘግየትም ከዙልም ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ምን ስላሉ? መጥሉል ገኒይ ዙልሙን፣ የሚችል ሰው ገንዘቡን መመለስ እየቻለ ተበድሮ ሊሆን ይችላል፣ ተውሶ ሊሆን ይችላል። ያንን ገንዘብ መመለስ እየቻለ የሚያዘገይ ሰው ሆን ብሎ ይህ ሰው ዙልምን እየሰራ ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ይህንንም መጠንቀቅ አለብን። የሰው ገንዘብ ከኛ ጋር ካለ መመለስ አለብን ማለት ነው። በተጨማሪም ከዙልም ውስጥም ምን ይገኛል? አንድ ሰው አንድን ሰው ቀጥሮ እያሰራው ከሆነ ግንበኛ ሊሆን ይችላል፣ አናጺም ሊሆን ይችላል፣ ሌላም ሊሆን ይችላል። ቀጥሮ ካሰራው በኋላ ክፍያውን መከልከል ከዙልም ውስጥ ነው። አላሁ ተባረከ ወተዓላ በሐዲስ አልቁድስይ ምን ይላል? ሰላሰቱን አና ኸስሙሁም የውመል ቂያማ ወመን ኩንቱ ኸስመሁ ኸሰምቱሁ ረጁሉን አዕጣ ቢ ሱመ ገደር። ሶስት ሰዎችን አላሁ ተዓላ በየውመል ቂያማ እኔ እቀጣቸዋለሁ ይለናል። ያኒ ከኔ ጋ ጠብ እንደጀመሩ ነው። በየውመል ቂያማ ከኔ ጋ ጠብ እንደጀመሩ ነው። ከኔ ጋ ጠብ የጀመረ ደግሞ እሱ ተሸናፊ ነው ይለናል አላሁ ተዓላ። አንደኛው ማን ነው? ረጁሉን አዕጣ ቢ ሱመ ገደር፣ ቃል ገብቶ በአላሁ ተዓላ ስም ቃል ገብቶ ከዛ የሚክድ የሆነ ሰው ሲሆን፣ ሁለተኛው ወረጁሉን ባዓ ሑራን ፈአከለ ሰመነህ፣ ሑር የሆነን ሰው ነፃ የሆነን ሰው ባሪያ ሳይሆን ማለት ነው፣ እንዲሁ በግድ ወስዶ ሽጦ ገንዘቡን የሚመገብ ሰው ሁለተኛው ሲሆን፣ ሶስተኛው ደግሞ ማን ነው? ወረጁሉን ኢስተእጀረ አጂራን፣ ቅጥረኛ የሆነን ሰው የቀጠረና ፈስተውፋ ሚንሁ የሚፈልገውን ነገር ከሱ ከወሰደ በኋላ ወለም ዩዕጢሂ አጅረህ አጅሩን ወይም ደግሞ ክፍያውን የማይሰጠው የሆነን ሰው በየውመል ቂያማ እኔ እቀጣዋለሁ ይለናል። ኸሰምቱሁ ማለት ያኒ ከላይ ተሸናፊ ይሆናል ማለት ያኒ በየውመል ቂያማ ሑጃ አይኖረውም፣ ከተቀጪዎች ውስጥ ነው የሚሆነው ማለት ነው። እንዲሁም ከዙልም ውስጥ በመጨረሻ የምንጠቅሰው ምንድነው? አንድ ባል ሚስቱን የሚበድላት ከሆነም ከዙልም ውስጥ ነው። ምሳሌ ያለ ሐቅ የሚመታት ከሆነ ወይም ደግሞ ዋጅብ የሆነበትን ነፈቃህ ቀለቧን የማይሰጣት ከሆነ ወይም ደግሞ ግዴታ የሆነባትን ዒልመ ዲን የዲንን እውቀትን የማያስተምራት ከሆነ፣ መማር በምትፈልግበት ሰዓትም የሚከለክላት ከሆነ ከዙልም ውስጥ ነው ይላሉ። ስለዚህ በደል የሚባለውን በሁሉም አይነት ልንጠነቀቅ ይገባናል። ምክንያቱም አላሁ ተዓላ በቁርአን ብሏል፣ ወሰየዕለሙ ለዚነ ዘለሙ አየ ሙንቀለቢን የንቀሊቡን። ስለዚህ በየውመል ቂያማህ ቅጣቱ በጣም ከባድ የሆነ ነውና ይህንን ነገር ልንጠነቀቅ ይገባናል። በተለይ ዒልም ቦታ ላይ ያለ የዙልምን ነገርም ልንጠነቀቅ ይገባናል። የማናቀውን ነገር ፈትዋ መስጠት ከዙልም ውስጥ ነው ዑለማዎች ያስቀምጡልናል። ሐላል የሆነ ነገር ሐራም፣ ሐራም የሆነ ነገር ሐላል ብሎ መናገር፣ ኩፍርን ይቻላል እያለ መናገር ወይም ደግሞ ኩፍር ያልሆነ ነገር ኩፍር ነው ብሎ መናገር፣ እንደዚህ አይነት ነገራቶች የሚከሰቱበት አለ። በአሁኑ ጊዜ በጣም ብዙ ሰዎች ላይ ያኒ ተንሰራፍቶ ያለ ነገር ነው። ያለ እውቀት ፈትዋ መስጠት፣ በራእይ ብቻ ሁክም መስጠት በጣም የበዛበት ጊዜ ነውና ይህንን ነገርም ልንጠነቀቅ ይገባናል ማለት ነው። አላሁ ተባረከ ወተዓላ በዚህ በረመዳን ጾማቸውን ከተቀበላቸውና ከጀሀነም ነፃ ካረጋቸው አላህ ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
رمضان رمضان.